ሰላም የብሩህ ስነ ጥበብ ተማሪዎች እንዴት ናችሁ? ሰላም ነው። ተጠፋፋን አይደል? ረጅም ጊዜ ሆነን ቢያንስ ከ15 ቀን በላይ ማለት። እናንተም አስተያየት ስጡ። ቶሎ ቶሎ ትምህርቱ ይምጣ ወይስ ዘግየት እያለ እያጠናን ይሻለናል የሚለውን እናንተ ደግሞ ብታሳውቁ መልካም ነው። እንዴት ናችሁ? እንኳን ለመስቀል በዓል በሰላም አደረሳችሁ አደረሰን። ዛሬ ጥያቄዎች ትንሽ መጥተውብኝ ነበረ። ለእኛ አዲስ ነው የትምህርቱ አካሄድ በጣም አዲስ ስለሆነ እንዴት አድርገን ነው መረዳት የምንችለው የሚል አለ። ትምህርቱ ወደ ኋላ ስንመለስ በፊደላቶች application ኑ ተሰርቶለታል። በዚህ መሰረት እንዴት አድርጎ መጠናት እንደሚችል ከኋላ ጀምሯል። ነገር ግን ትንሽ በመሀል በመሀል አዳዲስ ቅኝቶች ስንገባ ለመግለጽ ያህል ወይም ደግሞ እየከለስኩ እየከለስኩ ካልሄድኩኝ ሀሳቡ ለእኛ አዲስ የሚመስለን ስለሆነ፣ አዲስ ስለሆነ ሳይሆን የሚመስለን ስለሆነ ነው ትንሽ ለውጥ ያመጣብን። ነገር ግን ያው የምንጠቀመው ነው። በቃላቶቻችን ውስጥ ማንኛውም ቋንቋ በሚጠቀምበት የቃላት አጠቃቀም ውስጥ ያሉ ፊደላቶች ናቸው። እነዚህ አናባቢ ብለን የያዝናቸው የሙዚቃ ድምጽ መሆኑን ስለደረስንበት ነው እንጂ አዲስ ፈጠራ ሀሳብ ወይ የተለየ ሀሳብ አምጥተን ምናምን አይደለም። ያለውን የተደበቀብንን የተሸሸገብንን ነገር ወይም C D E ወይም alphabet ዶ ሬ ሚ ፋ ሶ ላ ሲ ዶ እያሉ የተኩብንን ሀሳብ እያነፈነፍን ወይም እየፈለግን በመጠየቅ ውስጥ የተገለጠልን ሀሳብ ነው ያመጣነው እና ያንን ተክተውብናል። ስለዚህ ያሬድ ሙዚቃ ትምህርት ቤት ብለው በዛኛው አስተምሮ ያስተምራሉ። ነገር ግን የኛ መሆን የነበረበት ይሄ ነው ብለን እኛ ያመጣነው መንገድ ነው። በዚህ መሰረት የተፈጥሮ ድምጾች ብለን የያዝናቸው ድምጾች አሉ። እነዚህ ሰባት ናቸው። ሰባት መሆናቸው ምስጢሩ ምንድን ነው ብለን አይተናል። እኔ ወደ ኋላ ስመለስ እኔ እንደ አዲስ እያስታወስኩት ነው ራሱ ትምህርቱን እና እነሱም የተፈጥሮ ድምጽ ብለን የያዝናቸው አ፣ ኡ፣ ኢ፣ አ፣ ኤ እና ኦ ናቸው ብለን ነው የተነጋገርነው። እነዚህ ራሱን ሲዘጋ እዚህ ጋር አ ይላል። ስንቆጥራቸው 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8። አሁን ትንሽ ስለሄድን ወደ ኋላ እንድትመለሱም ያህል ይሄ የምንለው እዝል ነው ብለን ተያይተናል። ባለፈው አይተናል። እዝል የሚለው የዜማ ምንጭ መሆኑን ወይም የድምጽ መነሻ መሆኑን ደረስንበት። እዝል የምንለው የቅዳሴ የዜማ ስልት ወደዚህ ስንበትነው ወይም ቀመሩን ስናየው ባለፈው ክፍለ ጊዜ ሙሉ ሙሉ ግማሽ ሙሉ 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 ግማሽ በመካከል interval ብለን የያዝነው ወይም ከአንድ ድምጽ አሁን አንድ ሰው ተራመደ ስንል ከረገጠበት እስከሚቀጥለው መርገጥ ድረስ ያለችዋ ነው ልክ የተበላ እንጂ የረገጠውን ገና አንድ ተራመደ አንል። ተራመደ ለማለት መርገጥ ቀጥሎስ መቁጠር ይጀምራል ማለት ነው። ቅኝትም ከጀመረበት ጀምሮ ሙሉ አይባልም። ከዚህ ወደዚህ ያለው ሂደት ሙሉ ይባላል። ሙሉ ማለት ምንድን ነው የሚለውም አለ፣ ግን ጨረፍ ጨረፍ እያረኩ እናያለን ማለት ነው። በዚህ መሰረት እንዳትረሱት የሚያደርጉ አካሄዶች መኖር አለባቸው ብዬ አምናለሁ። ለምሳሌ ሰባት ድምጾች የተፈጥሮ ድምጽ መሆናቸውን ሊያመሳክር የሚችል ሰባት ቁጥር ባለፈው ተነጋግረናል። ለምሳሌ አንድ ሰዓት ለማለት 60 ደቂቃ ቁጥር ነው አንድ ሰዓት የምንለው እንጂ ገና እንደተነሳ አንድ ሰዓት አይባልም ማለት ነው። በዚህ መሰረት የተነሳበትን ሲዘጋ ስምንተኛ ድምጽ ይዘጋል። ይሄ ማለት ቤተክርስቲያን ዙሪያዋ እንዲህ ስናሰላት ጎኗ ስንት ነው የሚሆነው? ስምንት ነው የሚሆነው አይደለም? ዙሪያዋ ስምንት ነው የሚሆነው እንዳትረሱት ማለት ነው። እያንዳንዱ በቁጥር የተሰላ ስለሆነ ነው እና የሙዚቃ ወይም የዜማ ድምጾች ነው። የሙዚቃ እንኳን ትንሽ በዛኛው ስንገልጸው ነው እንደ ሙዚቃ የሚባለው። እሱም ከመንፈሳዊ እይታ አንጻር ብዙ ጉድ ስላለው እንቶ እና በዜማ ክፍል ብለን እኛ እንግባባለን። እኔ ትንሽ ተለምዶ ስላለብኝ ነው፣ ልምድ ስላለብኝ ነው። በዚህ መሰረት ከዚህ እስከዚህ ስንቆጥራቸው 1፣ 2፣ 3፣ 4፣ 5፣ 6፣ 7 ራሱን መዝጋት ስላለበት ስምንት ልክ ሰዓት እንደምንቆጥረው ማለት ነው። ከ12 ሰዓት እስከ 11 ሰዓት፣ ከ12 ሰዓት እስከ ምሽቱ 12 ሰዓት ነው የምንለው ስንቆጥር ማለት ነው። ለምሳሌ በምን ላሳያችሁ? ቆይ ከዚህ ጋር እሺ፣ ያ ለምሳሌ በአደይ አበባ ላሳያችሁ እስቲ እንዳትረሱት ማለት ነው። አደይ አበባ ጎኗን ስታሰሏት ስንት ነው? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 ነው። አያቻት? ቁጠሯት እስቲ እቤት ገብታችሁ ቁጠሯት እና ስምንት ነው ዙሯ ማለት ነው። ልክ እንደዚህ እንዳትረሱት ማለት ነው። በዙሪያዋ ደግሞ ልክ እንደዚህ የምታዩት በአደይ አበባ ዙሪያ ጫፏ ላይ አበባዋን አያቻት? ቅጠሏ ላይ ከቢጫዋ ላይ ልክ የመላእክት መልክ አላት እና አንዳንድ ጊዜ እንዲሁም የቤተ ክርስቲያንን ዙር ሳስብ እነዚህ ነገሮች የመላእክት መልክ ክንፍ ያላቸው ልክ እንደዚህ ክንፍ ያላቸው ቀያይ ያሉ በውስጧ ላይ አስተውላችሁት ከሆነ ማለት ነው። እና ስታዩት የሙዚቃ ድምጽ ወይም የዜማ ድምጾች ወይም የተፈጥሮ ድምጾች ብለን የያዝናቸው ስንት ናቸው?
እዚህ ላይ እንደቆጠር ሰባት ናቸው። ራሳቸውን ሲዘጉ ግን ዙሩ ለመድፈን ስንት አለው? ስምንት አለ። ይሄ ራሱ ምስጢር አለው ማለት ነው። መመርመር ነው እና እንዳትረሱት ብዬ ነው። በብዙ ምሳሌ መያዝ ስለሚቻል ነው ማለት ነው። እና ይህንን በብዙ ባለፈውም ክፍለ ጊዜ አይተናል። ሰባት ድምጾች ናቸው። ራሱን ሲዘጋ ስንት ይሆናል? ስምንት። በምን መሰል ነው? እንዲሁም ለማስታወሻ እንዲረዳ በአደይ አበባ፣ አደይ አበባ እንዳትረሷት። አደይ አበባ ስንት ዙሪያን ስንት የአበባዎቹ ዘርፎች ስንት ናቸው? ስምንት ናቸው ማለት ነው። አሁን አይረሳም አይደል? እሺ፣ እነዚህ ስምንት ድምጾች አሉ ብለን ተነጋገርን። እነዚህ ስምንት ድምጾች የተፈጥሮ ድምጾች ናቸው። ከነዚህ ነው ተባዝተው ባለ 12 ድምጽ ምናምን የምናገኘው ማለት ነው። በዚህ መሰረት ከአ እስከ አ ካሉት ውስጥ ለምንድን ነው አ ብለን የሰየምነው ብለን ተነጋግረናል። አናባቢ ተብሎ የሚታየው ቁጥር ብዙ ጊዜ በአማርኛ ውስጥ ይሄ ነው። ይሄ አ ማለት ነው። እችኛው አ። እኛ ደግሞ የቷ ናት አለን? እቺ ናት አለን። ይሄኛው ለአናባቢ ለጽሁፍ ሊሆን ይችላል። እኔ አላቅም፣ ብዙ እውቀቱ የለኝምና። ነገር ግን ይሄ የምናየው አ ወይም በዚህ የምናየው አ ግን ከአፍ ጋር ነው ቅርጹ እና ግን አይኗ አይ ነው የሚሉት እነሱ። ከአይን ጋር ምን ግንኙነት እንዳለ ብዙ እርግጠኛ ስላልሆንኩ ነው። ይሄ የምታዩት አይኗ አ ነው የሚሉት፣ ይሄኛው አናባቢው አ ይሄ ነው የሚባለው። ነገር ግን በእኛ አስተምሮ ውስጥ ወይም በዜማ አስተምሮ ውስጥ ስንገባ ግን አፏ አ ብለን እንይዛታለን። በአፍ ነው የምንይዘው። ምክንያቱም ድምጽ የሚወጣው ህብለ ድምጽ ወይም የድምጽ መፈጠሪያ ቦታዎች ላይ የተፈጠረው ድምጽ የሚገለጠው በአፍ ላይ ስለሆነ በዚህ መሰረት አ አፋችንን ክብ የምናደርጋት ነው። አ ሲል አንድ ሰው አፉ ምንድን ነው? ክብ ነው ብለው አስቀምጠውልናል አባቶቻችን። ኡ ሲል ደግሞ አፋችን ክብ እንደሆነ ይሾላል። ወይም ደግሞ እንደዚህ እንደምታዩት አፋችን ክብ ነው። ኡ ስንል አፋችን ይሾላል። ስዕላዊ ቅርጹ በደንብ አስተውሉ። ኢ ስንል ደግሞ ያለችዋን የድምፅ አወራረድ ወይም በ vocal ወይም በተፈጥሮ ድምጾች አጠቃቀም በልሳን ላይ መግለጽ የምንችለው ነገር ስለሆነ ነው። ለመርዳት ሞክሩ። አ ስንል ደግሞ አፋችን ክብ ነው፣ ነገር ግን ቀና እንላለን ማለት ነው። አ ነው የምንለው ማለት ነው። በዜማ ላይ ስለሚገለጽ ነው። ኤ ስንል ደግሞ ድምጿ እዚህ ጋር እንደምታያት ክቧ እዚች ጋርም ተፈጥራለች። አፋችንም ክብ ነው። ኤ ስንል ውስጥ ያለው ስሜቱን ለመግለጽ ነው። እ ስንል ደግሞ የሚቀበር እዚህ ጋር ነው እ የሚፈጠረው። እ ስንል ወደ ታች ይቀበራል ማለት ነው። ብዙ ጊዜ ዜማ ግጥም ምናምን የሚመቸው እዚህ ላይ ነው። በዚህ ነው ብዙ ጊዜ ድምፅን እ ብለው ወደ ታች የዜማው ግጥም መጨረሻ ላይ እ እያሉ እዚህ ጋር ነው የሚዘጓት። ብዙ ጊዜ ዜማው ለዛ ነው ቅብር እያለ የሰዎች ድምጽ ብዙ ጊዜ middle voice ወይም የጉሮሮ ድምጽ የምንለው ላይ ትኩረት ስለሚያደርግ ጫና የሚያመጣ አጣጣል ስለሆነ ነው። ወደ ኦ ግን ስንመጣ አፋችን ምን ያደርጋል? ክብ ነው። ነገር ግን ምን ይላል? ቀና ይላል ማለት ነው። ለምሳሌ ምሳሌ ሰጠኋችሁ። አንበሳ ሲጮህ እንዴት ነው? ወደ ላይ መጮህ ሲፈልግ ሩቅ ለመጣራት እንደማለት ነው። ወደ ላይ ቀና ይላል። ይሄ የትናጋ ድምጽ ወይም የጭንቅላት ድምጽ ይባላል። አፍንጫ ስርናዊ ክፍል ዘጋ ብሎ የሚወጣ ድምጽ ነው። ኦ ሲሆን እንደዚህ ነው ማለት ነው። ኦ ወደ ላይ ቀና ይላል ማለት። ሁልጊዜ ድምጽ በምናወጣበት ጊዜ ኦ አንልም። ውሻውን ሲጮህ ካያችሁት ወደ ላይ ቀና ይላል። ይሄ ተፈጥሯዊ ስለሆነ ነው። መልሶ አ ይዘጋል። እነዚህ አናባቢ ብለን የያዝናቸው ድምጾች የዜማ የድምጽ መጠሪያዎች ሆነው አገኘናቸው ማለት ነው። በዚህ መሰረት ነው የተግባባ ነው እና እነዚህ ድምጾችን ተመስርተን ትዝታ ቅኝት ድረስ ደርሰናል። ትዝታ ቅኝትን ጨርሰናል። አሁን ባለን ሁኔታ ወደ ሰባት ዜማ በመሰንቆ በክራር በመሰንቆ በክራር እያደረግኩኝ ሰርቼላችኋለሁ። በተቻላችሁ አቅም እንዴት አድርጋችሁ መሻገር እንደምትችሉ በቁጥር መጀመሪያ ጀምሬያለሁ። ከዛስ በተፈጥሮ ደግሞ መጣሁኝ። በተፈጥሮ ማለት ድምፁ ሲወርድ ሲወጣ መቀነስ መደመር እያልኩ ነው ዜማውን ያመጣሁት ወደ መጨረሻ አካባቢ ካያችሁት ማለት ነው። እና እነዚህ የተፈጥሮ ድምጾች እንዳሉ እንረዳለን። እና የዛሬ ማስታወሻችን ምንድን ነው ማለት ነው? ምንድን ነው ማለት ነው? አደይ አበባ ነው ማለት ነው። ዛሬ ስትገቡ ልክ እንደዚች አደይ አበባን ከፍታችሁ ስታዩት የተፈጥሮ ድምጾች አይረሳችሁም። አያችሁት? ይሄ ስንት ጎን ላይ ዘርፉ ስንት ነው ማለት ነው? ስምንት፣ ስምንት ዘርፍ አለው። በውስጡ ላይ በጣም የሚያማምሩ ክንፍ ያላቸው እኔ ቅዱሳን መላእክት ነው የሚመስሉኝ እና እንደዛ ያለው ነገር እናያለን። በጣም ደስ ይላል እና ገብታችሁ መርምሩት። ራሱን የቻለ ትርጉም ሊኖረው ይችላል። እኔ በነገራችን ላይ ባለኝ የግንዛቤ መጠን ነው ማወራችሁ እንጂ ብዙ ውስጣዊ ቤተ ክርስቲያን እውቀት የለኝም። እንደ ቤተ ክርስቲያን ልጅነት የተገነዘብኩትን ነገር ነው የምነግራችሁ። እዚህ ውስጥ ብዙ ምስጢሩን መርምረው ሊነግሯችሁ የሚችሉ ብዙ ሰዎች ሊኖሩ ይችላሉ። እኔ ግን እንደ ሀሳብ ነው ማወራችሁ ማለት ነው። አሁን ምን አደረግን እኛ? ዋናው ጉዳያችን ዜማ መቻል ሲሆን በዚህ የዜማ መቻል ሂደት ውስጥ ገብተን ግን ትምህርቱን ማስፋት ወይም እውቀቱን ማስፋት እንችላለን ማለት ነው።
ስለዚህ በዚህ መሰረት እናስበው ማለት ነው። እነዚህ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እዚህ ጋር እንደምናየው አ አሁን ለምሳሌ ላ አያችኋት? አ ሶስተኛው octave ሆነች ማለት ላ ለ ኡ ላ ኢ ላ። አሁን እንደዚህ እያለ ድምጾቹን እንፈልጋል። አሁን መጠኑን በተግባር ውስጥ ስንመጣ ነው የምናየው። እያንዳንዱ ድምጽ ሶልፌጆ የሚለው የራስ የተፈጥሮ ድምጾችን መሸምደድ የሚባል አካሄድ አለው፣ ግን እዛ ውስጥ አንገባም። ይሄ ራሱን የቻለ የድምጽ አወጣት ትምህርት አለው። እዛ ላይ አንገባም። እኛ ግን ለክራር መቃኘት፣ ለመሰንቆ መቃኘት የሚያስፈልገንን ያህል ብቻ ነው የምንገነዘበው ማለት ነው። በዚህ መሰረት የመጀመሪያዎቹን አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እነዚህ የፈለጋችሁትን ቃል ብትጠሩ የምታገኙት ነው ማለት ነው። ማንኛውንም ፊደል ብትጠሩት ለምሳሌ ሞባይል ነው። ለምሳሌ አይደለም ሞ ብትሉ መና ኦ ማለት ነው። ሞ ማለት መ ሲደመር ኦ ማለት ነው። መኦ ነው ሞ የሆነው። በኋላ ምን አደረገች? እግሯ እንዲች አደረገችና ይሄንን ፊደል ዋጠችው ማለት ነው። በውስጥ ታዋቂ ግን አለ። ባቢል በ ነው። በና አ ነች እቺ። ስለዚህ ባ እግሯን እዚች ጋር ምን አደረገች? አጠር አደረገችና እቺ ምን አደረገች? አስወገደች። የዚህን ጊዜ በአ የነበረው ባ ሆነ ማለት ነው። ይሄ የሳባን ፊደልን ወደኋላ ሄዳችሁ ብታጠኑት እንደዚህ ነው የሚያመጣው። ሳባን ፊደል የሚባለው ሀገዝ ቤት ነው። ሙሉን ወደ ግራ ወደ ቀኝ የተሽከረከርን የምናነበው ነው። ከዛ በኋላ ነው እንደዚህ አይነት ሀሳቦች የመጡት። ወደዛ ውስጥ የስነ ጽሁፍ ባለሙያዎችን አማክሩ። ይህን ይመስላል ማለት ነው። በዚህ መሰረት ስንት ድምጾችን አየን? ሰባት ድምጾችን በምን መሰልን? በአደይ አበባ ማለት ነው። አደይ አበባ ላይ በአመት አንድ ጊዜ የምናገኘው ነው። በየሀገሩ ሊኖር ይችላል። ነገር ግን እኛ ሀገር ያለው ትርጓሜ ይኖሯል ብዬ አሰበ የውጩን አላውቅም፣ ግን አለ ሲሉ ግን ሰምቻለሁ። ነገር ግን አደይ አበባ በዚህ የምትወጣበትን ዘመን ከብዙ ጋር ከኖህ ጋር ከምን ጋር እያስተያዩ እያስተሳሰሩ ያስተምሩናል አባቶቻችን እና ገብቶ መማር ነው። እና በዚህ መሰረት የተፈጥሮ ድምጾችን የምንለይ በመካከላቸው ያሉ ድምጾች ስለሚገኙ እነዚህን የሚከፋፍል ወይም ርቀቱ ለምሳሌ 1 ሜትር ርቀት አለ በመካከል፣ 2 ሜትር ርቀት አለ፣ ግማሽ ሜትር ርቀት አለ ለማለት የሚከፋፍሉ እዚህ ውስጥ ያሉ ድምጾች በውስጣቸው አሉ። እነሱ ምልክቶች ብለን ይዘናቸዋል። እነዚህ ምልክቶች ደግሞ አንደኛው ቅናት ነው፣ ይሄ ነው። ሁለተኛው ድፋት ነው፣ ይሄ ነው። በቃ እነዚህም ብቻ ነው የተጠቀምነው። ይህም ተፈጥሯዊ ነው፣ ግልጽ ስለሆነ ስለዚህ ማብራሪያ ብዙ ባልሰጥ ጥሩ ነው። ይሄ ምንድነው? ቅናት ነው። ይሄ ደግሞ ድፋት ነው። በቃ ቅናት ማለት አንድ ድምጽ ከፍ ማለቱን የሚያሳይ ቀና ማለት የሚያሳይ ማለት ነው። ድፋት ማለት ደግሞ ዜማው ወደ ታች መውረዱን የሚያሳይ ማለት ነው። ስለዚህ ይሄ ድፋት ከነዚህ ከእያንዳንዱ ድምጽ ወይም ከተፈጥሮ ድምጾች ላይ በግማሽ ምን ያደርጋል? ይጨምራል ማለት ነው። ይሄ ምን ያደርጋል? በግማሽ ይቀንሳል ማለት ነው። በቃ ስለዚህ እነዚህን ድምጾች እዚህ ጋር እንጽፋቸዋለን። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በዚህ መሰረት እናያለን ማለት ቀላል ነው አይደል? እነዚህን የሚገለጡበት መንገድ በቅኝት ላይ በዚህ በ application ኖች ላይ ገልጠን ስለምናመጣ በጣም ግልጽ ነው። አሁን ብዙ ልጆች ግን መቃኘት ጀምረዋል። ትንሽ ቀዝቀዝ ያላችሁ ሰዎች ለመረዳት መሞከር፣ ካልገባችሁ ደግሞ ደውሉልኝ፣ አንዳንድ ሀሳቦችን እገልጥላችኋለሁ። አ ብሎ ከአ ከፍ ሲል አ ቅናት የሚባል አለ። ከኡ ከፍ ሲል ኡ ቅናት የሚባል አለ። በኢና በአ መካከል በተፈጥሮ ግማሽ ነው። በእና በኦ ይቅርታ፣ እዚህ ጋር አ አለች መጨረሻ መዝጊያችን ማለት ነው። በዚህ መካከልም በኦና በአ መካከልም በተፈጥሮ ግማሽ ነው። በዚህ መካከል በአና በኤ መካከል አ ቅናት አላት። በኤና በእ መካከል ኤ ቅናት አለው። በእና በኦ መካከል እ ቅናት አለው። እያችሁት? ከአ አ ቅናት አለው፣ ኡ ኡ ቅናት አለው፣ ኢ አ አ ቅናት አለው፣ ኤ ኤ ቅናት አለው፣ እ እ ቅናት አለው፣ ኦ ይዘጋል ማለት ነው። በዚህ መሰረት እዚህ ጋር ልለይላችሁ በ color። ከኡ ሲቀንስ ደግሞ እዚህ ጋር ያለችው ራሷ ድምጿ ለአ መጨመር ስትሆን ለኡ መቀነስ ስለሆነች ኡ ድፋት ትሆናለች ማለት ነው። ይቅርታ፣ ኡ ድፋት ትሆናለች። በኡና ለኡ ቅናት የሆነችው ለኢ ምን ትሆናለች? ለኢ ድፋት ትሆናለች ማለት ነው። ቅናሽ መቀነስ፣ በግማሽ መቀነስ ትሆናለች። በዚህ መሰረት ለኤ ድፋት ትሆናለች፣ ለእ ድፋት ትሆናለች፣ ለኦ ድፋት ትሆናለች ማለት ነው። እነዚህ 12 የድምፅ መጠን ይሆናሉ። ለምን ቢባል 1፣ 2፣ 3፣ 4፣ 5 ተጨማሪ ድምጾችን አገኘን በውስጣቸው ማለት ነው። ለምን በእኩል የልኬት መጠን ላይ እንዲሆኑልን ስለፈለግን ነው። እሱም ምንድን ነው? በግማሽ መጨመር ስለሆነ ከአ እስከ አ ቅናት ድረስ ግማሽ ነው። ከኡ እስከ ኡ ድፋት ድረስ ግማሽ ነው። ከኡ እስከ ኡ ቅናት ድረስ ግማሽ ነው። ከኢ እስከ ኢ ድፋት ድረስ ግማሽ ነው። በዚህ መሰረት በእነዚህ መካከል ያለው interval ወይም የድምፅ ልዩነት ምን ሆነ ማለት ነው? ግማሽ ሆነ ማለት ነው። እነዚህ ምን ሆኑ? የግማሽ ደረጃዎች ሆኑ። የምን ሆኑ? የግማሽ ደረጃዎች። አምስት ድምፅ ሲደመር ሰባት ድምፅ ስንት ይሆናል? 12 ድምፅ። ይህንን በምን እናስታውሰው? አብ ወልድ መንፈስ ቅዱስ ስንል ፊደሉ ስንት ነው የሚሆነው? 12። እግዚኦ መሐረነ ክርስቶስ ስንል 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ ስንል 12። ወራቶቹን ብናሰላቸው 12። አመቱን ብናሰላው 12። በቃ 12 ገብታችሁ ስለ 12 ቁጥር ማጥናት ነው። ከዛ በኋላ ከውስጣችሁ ይሰርጻል ማለት ነው። አሁን ይሄ የምናየው የመጀመሪያው ከአ ጀምሮ ያለው የወንድ ወፍራም ድምጽ ይባላል። ራሱን ሲደግም የወንድ ቀጭን፣ የሴት ወፍራም፣ የሴት ቀጭን እያለ ይቀጥላል ማለት ነው። በዚህ መሰረት አሁን እዚህ ጋር እንደምታዩት ላ ምንላት ኤ ቅናት ወይም ላ ኤ ቅናት ሶስተኛ ማለት አንድ መደብ፣ ሁለት መደብ፣ ሶስት መደብ ማለት ነው። ስለዚህ የወንድ ወፍራም፣ የወንድ ቀጭን በገና ይቃኝበታል። የሴት ወፍራም third፣ አሁን እዚህ ጋር እንደምታዩት ሶስተኛውን አያቻት። የሴት ወፍራም፣ የሴት ቀጭን ምን ይቃኝበታል? ክራር። ሶስተኛዋ ስብስብና አራተኛ ስብስብ፣ አምስተኛ ስብስብ ደግሞ እነዚህ የሽቦ ክራር ምናምን የሚባሉ የሚቃኙበት ነው ማለት ነው። በዚህ መሰረት እያለ እየቀጠነ ይሄዳል። ስለዚህ ሰፊ ነው ድምጽ፣ ወደዛም በጣም ቀጥኖ ከሮ ድንቢጥ ድምጽ፣ የምን ድምጽ እንደምንለው ይሄ በጣም ስስ ድምጾች፣ ፉጨት ምናምን የምንለው ይቀጥላል። ከዚህ ሲወርድ ደግሞ ወደ አለመሰማት፣ ያም እየሄደ ሲቀጥል ሲቀጥል ወደ አለመሰማት ነው የሚሄደው። የሰው ልጅ ተፈጥሮ ወይም የሰው ልጅ ጆሮ ከሚያዳምጠው እርከን የድምጽ ልኬት በላይ ይሆንበታል፣ አይሰማውም። በታች ይሆንበታል፣ ወደዚህ አይሰማውም። በቃ ንዝረቱን መስማት አይችልም ማለት ነው። ይህን የሚያዳምጡ ፍጥረታቶች ሊኖሩ ይችላል። ለምሳሌ ከዚህ በላይ ቅጥነቱ እየጨመረ ሲሄድ application ኖች አሉ። ለምሳሌ የቢምቢ ማጥፊያ ምናምን ብሎ application ኖች ይሰራሉ። የአይጥ ማጥፊያ ምናምን ብሎ እነዛ ያ የድምጽ frequency ወይም የድምጽ እርግብግቢት ልናዳምጠው የማንችል እነሱ ግን የሚረብሻቸው ይሆናል ማለት ነው። በዚህ ነው ተሰርቶ የሚመጣው። ለምሳሌ ከዚህ ወደዚህ በሚረግበው ውስጥ ማለት ለምሳሌ ኤፍራጥስ ወንዝ ውስጥ አሁን ደርቆ የሆነ ድምጽ ሰማ ነው ምናምን ሲሉ የምትሰሙት አዲስ ነገር አይደለም። ይሄንን ከዚህ octave ወይም ወደዚህ የነበረውን ድምጽ ለምሳሌ hello የሚል ድምጽ ከሆነ ወደዚህ ሲያረግቡት እያረገቡት ወይም ስብስብ ወደ ወፍራም ድምጽ መቃኛ ያለ application ወደፊት እሰጣችኋለሁ እሱን application። ለምን የድምጽ መጠንን ቃኝቶ ለመስራት የሚያስችሉ ነገር ላይ ስንገባ ታዩታላችሁ። Hello የሚለው እየረገበ እየረገበ ሲሄድ ሌላ ለእኛ ድምጽ ለእኛ የማይስማማ አይነት ድምጽ ይፈጥራል። ከሰው ተፈጥሮ የወጣ ድምጽ የወረደ ድምጽ ይሆንና እንደዚህ አይነት ድምጽ ሰማን ይሏቸዋል። ያንን ቀይረውት ነው እንጂ ብዙ እንትን ያለ። ከሱም ደግሞ ሲቀጥን ደግሞ ሌላ ድምጽ ወይም ደግሞ ድንቢጥ የሚያባርር ወይ አይጥ የሚያባርር ድምጽ ይሆናል። ራሱ hello የሚለው ድምጽ ሲቀጥን ሲቀጥን ለምሳሌ ለለ እያለ እየቀጠነ ይሄዳል ማለት ነው። ሀሳቡ ገብታችኋል? ስለዚህ በስብስብ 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 ተለይታ። ለዚህ ነው በገና ወፍራም የሆነው በወንድ ወፍራምና በወንድ ቀጭን። ከዛ በኋላ በሴት ወፍራምና በሴት ቀጭን ድምጽ ደግሞ ክራር፣ መሰንቆ ይቃኛል። ከዛስ እያለ እያለ ሌሎች መሳሪያዎችም ይቀኝ ይሆናል ማለት ነው። ሀሳቡ ገብቶናል። ለዚህ ነው ለምሳሌ የሚለውን አንድ ዜማ ብሎ አንድ ሰው የሚያወጣው ከዚች በስብስቦች ውስጥ አንድ ስብስብ ውስጥ ስለሚከተው ነው። አይገለብጥም። አይገለብጥም ማለት ገብታችኋል። መገልበጥ ማለት አይልም ወይም ሲል ብሎ ወደ ቀጭኑ ድምጽ ነው እንጂ የሚያመጣ አይገለብጥም። ለዚህ ነው ወንድ ልጅና ሴት ልጅ አብረው ሲዘምሩ ማይገለበጠው ማለት ነው። ስለዚህ 12 የድምጽ መጠኖች እነዚህ ናቸው።
እንዴት አድርገን ነው ታዲያ እነዚህን ወደ ምነት የምንቀይረው፣ ወደ ቅኝትነት የምንቀይረው የሚለውን በትክክል አይተናል። በዚህ ውስጥ ለመከለስ ያህል፣ ትንሽ ሀሳቡን ለማስቀመጥ ያህል ምስጢር አቦጊዳ ብዬ ያስተማርኳችሁ ትምህርት አለ። የአቦጊዳ ምስጢር መደብ 1፣ መደብ 2፣ መደብ 3፣ መደብ 4፣ መደብ 5 እያለ መደብ 1 ውስጥ ያለው እዝል ነው። መደብ 6 ውስጥ ያለው ትዝታ አራራይ የምናወጣበት፣ ትዝታ አራራይ የምናወጣበት አራራይ የሚባል ወይም አራራይና ግዕዝ ተመሳሳይ ናቸው ብያቸዋለሁ። እሱ ያለበት ነው ያለው ማለት ነው። በዚህ መሰረት በደንብ ማስተዋልና መመልከት ይቻላል ማለት ነው። በዚህ መሰረት አጥኑ። መልካም የጥናት ጊዜ። ስለ ድምጽ ይሄንን ካወራኋችሁ ቀጣይ ዛሬ ወደ በኋላ ትንሽ ከረፍት በኋላ የምልክላችሁ ነገር ሊኖር ይችላል። እሱ ምንድን ነው? ስለ ቅኝት ክፍሎች መተን ትዝታ አራራይ ዛሬ እንጀምራለን። ትዝታ አራራይ፣ አራራይ ቅኝት ምንድን ነው የሚለውን አይተን ወደዛ እንቀይራለን ማለት ነው። መልካም የጥናት ጊዜ። አመሰግናለሁ።